ህፃናቶችን የገደለና የደፈረ እኔ ይሰቀል ነው የምለው። ምንም አይነት ምህረት ህፃናትን የሚደፍር ወንድም ሆነ ሴትን የሚደፍር ይሰቀል፣ የሚገድል ይሰቀል። ቀላል እስር ቤት አስገብተህ እየቀለብክ ያንን ሰው ከማኖር ቀለል አድርገህ ሰቅለህ ወይ ደግሞ በጥይት ግንባር በስተህ ትገላግልና ከዛ ህዝቡ በሰላም ይኖራል። ከዛ ውጪ ግን ምንም የማይደረጉ ከሆነ ሌሎቹም እየገደሉ ይመጣሉ። ሌሎችም ማሰቃየት ይጀምራሉ። ሌሎችም ሌሎችን መንካት ይጀምራሉ። እና በእውነት የሞት ቅጣት ኢትዮጵያ ላይ መኖር አለበት ብዬ አስባለሁ። አለመኖሩ ነው ብዙ ጊዜ ችግር የሚፈጥረው። መኖር አለበት። የሞት ቅጣት መኖር አለበት። ይሄ ነገር ሲሆን ሲያውቁ ይሄን አያደርጉትም። አንዳንዴ ቆፍጠን ያለ ቅጣቶች መኖር አለበት። ሰው አያደርገውም። ሳውዲ አረቢያ ላይ ልጅ ደፍረህ ብትገኝ ወዲያው ነው የሚገሉ። ምንም ጥያቄ የለው። ምንም አትጠየቅ ምናምን ወዲያው ጊዜ እንኳን አይፈጅባቸውም። አረብ ሀገራት በዚህ በዚህ አደንቃቸዋለሁ። በዚህ ሁኔታቸው ቀልድ አያውቁም። ልጆች የደፈረ፣ ልጆች የሚገል፣ ልጆች ላይ ማን ለዚህ ነው አብዛኛው አረብ ሀገር እንደዚህ አይነት ችግሮች የሌሉት። ስለዚህ ኢትዮጵያ ላይ የተከናወነው ነገር ለቤተሰቦቻቸው እንዴት አድርገው እንደሚጽናኑ አላውቅም። እንዴት ሆኖ እንደሚጽናኑ፣ በተለይ እናት እንዴት አርጋ አምጣ ወልዳ እንዴት ስቃይዋን በልታ ጠብቂልኝ ያለቻት ሰራተኛ ገላባት እንዴት አድርጎ መጽናናት። ወንድስ እሺ በ80 ዓመቱም ይወልዳል። ወንድስ እሺ ዘር ሊተካ ይችላል ይባላል። እቺ ሴትዮ ምናልባት እድሜዋ ያለፈ ሊሆን ይችላል። ልጆቿን ከወለደች በኋላ ኑሮዋን ለመኖር እነሱን ለማሳደግ ነው ተፍ ተፍ የምትለው። ከዚህ በኋላ ልጅ ላታገኝ ትችላለች። መጽናኛ ምን አይነት ህይወት ነው የሚኖራት? ምን አይነት እኔ አዘንኩኝ ለእናትየው በተለይ በጣም አዘንኩ። ፈጣሪ ምስክሬ ለእናቷ ለእናትየው ከአባት እየበለጠ ለእናትየው በጣም አዘንኩኝ። እንዳልኳችሁ አባት ሌላ ቦታ ሄዶ ምንም ብሎ ወልዶ ሊመጣ ይችላል፣ ሊጽናና ይችላል። እቺ እናት ግን ጊዜዋ ቢያልፍ ሴቶች በጊዜ ነው የምትወልዱት፣ ጊዜ ያስፈልጋችኋል። ጊዜው አልፎ ቢሆንስ የምትጽናናበት ምንም ነገር የላትም። ምንም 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 አሁን የምትኖርበት ምንም አይነት ሰላም ሊኖራት አይችልም። እቺ እናት ምንም አይነት፣ እውነቴን ነው። በ system በእንትኑ የምመኘው ሁሌ ለማናችንም አባት የሆነ እናት የሆነ ይህን ምርቃት ያውቀዋል። እኔ ከልጆቼ በፊት ያርገኝ። የልጆቼን ስቃይ የማንንም ስቃይ ማየት አልፈልግም። የማናቸውንም ስቃይ ማየት አልፈልግም። ልጅን ቆሞ መቅበር ያማል። ብዙ ኢትዮጵያውያኖች አብደዋል በዚህ ጉዳይ። በጣም ብዙ ኢትዮጵያውያን እና ኤርትራውያን አሟቸዋል። ይኸው ቲክታኩን ብታዩት በሱ ነው የሞላው። እና ልነግራችሁ የምፈልገው ምንድን ነው፣ እንደው በፈጠራችሁ ማንም ቢበድላችሁ ልጆቻቸው ጋር አትሂዱ። ማንም ቢበድላችሁ ሰውየው ካጠፋ ሰውየው ጋር፣ ሴትዮዋ ካጠፋ ሴትዮዋን የፈለጋችሁትን አድርጉ። ልጆቻቸውን ግን አትንኩ። በጣም ያማል፣ በጣም። ስለዚህ እንደው በፈጠራችሁንባችሁ ማናችንም በተለይ የወለደ አንጀት ያውቀዋል። የወለደ አንጀት ያውቀዋል ምን ያህል የራሳችንን ነገር ትተን ይሄ ለማያዬ ይሄ ለአማንዬ ስል ነው የምውለው። እኔ ፈጣሪ ምስክሬ ነው የምለው። ሁሉ ነገር የሆነ ነገር ሳይ ውይ ይሄ ለአማንዬ፣ ሴቶች እናቶች የምታደርጉትን ስለማቅ ውይ ይሄ እኮ ለአማንዬ ጥሩ ነው፣ ይሄ እኮ ለማያዬ ጥሩ ነው ነው እንጂ የእኔ ነገር ማየትን ካቆምኩ ብዙ ጊዜ ሆኖኛል፣ ልጆቼን ከወለድኩ በኋላ ማለት ነው። እና more የምናስበው ለቤተሰብ ነው፣ ለልጆቻችን ነው።
በጣም ልዩ ስጦታ ነው። በምንም የማይተካ ስጦታ አምላክ የሚሰጠን ልጆች በረከቶች ናቸው፣ ጸጋ ናቸው። እነዚህን ልጆችም የአብራክን ክፋይ ገለ መኖር እኔ አልችልም። እኔ እቺን ሴትዮ ባልና ሚስት ብሆን ባልና ሚስቶቹ ቤትም በኩል እስር ቤቱን ሰብረ ገብተ ጸጥ ማድረግ አለብን እሷን። እኔ እንደዛ ነው የምለው። ቤትም በኩል እስር ቤት አያግደኝም። እኔ አያግደኝም። እስር ቤት ህግ የሚባል አልሰማህም። አንድ አይደለም ሁለት ህፃናቶችን ያረደን ህግ ከለላ የሚያደርግ ቤትም በኩል እስር ቤት አይደለም የፈለገ ቦታ ልሂድ የልጆቼን ደም እወጣለሁ። ከዛ በኋላ ብሞት ባልሞት አይቆጨኝም። ያ ይሄን እኔ መጽናናት ለቤተሰብ እመኛለሁ። ከባድ ነው፣ በጣም ከባድ ነው። ከከባድም ከባድ ምንም ማድረግ የማይቻል ነገር ነው። ግን በጣም ይዘገንናል። በጣም ዘግናኝ ነገር ነው። ህፃናቶች መናገር የማይችሉ፣ ራሳቸውን መከላከል የማይችሉ፣ ክፉና ደግ የማያውቁ የ2 የ3 ዓመት ህፃናቶችን መግደል ከምን ጋር እንደሚገናኝ እንግዲህ አስቡት። እና በጣም ይከብዳል። ልጆቻችሁን እግዚአብሔር ይጠብቅላችሁ። የማንኛውም እምነት ተከታዮች፣ የማንኛውንም እምነት የምትከተሉ፣ በተለይ ልጆች ያላችሁ ማታ ላይ ቀን ላይ በሙሉ እግዚአብሔር ልጆቼን ቤተሰቦቼን ጠብቅልኝ፣ አምላኬ ሆይ ጠብቅልኝ እያልን መጸለይ አለብን። ለኑሮ ብቻ መኳተን ተገቢ ነው ብዬ አላስብም። ምንም ኃጢአተኛ ብንሆን፣ የፈለገ ነገር ብንሆን እግዚአብሔር ለኃጢአተኛ እንጂ ለጻድቃን አልመጣም። ክርስቶስ አንድያ ልጁን ሲልከው ለኃጢአት ነው፣ ለኃጢአተኛ እንጂ ለጻድቃን አልመጣም። ስለ ኃጢአታችን እግዚአብሔር አምላክ ሆይ ይቅር በለኝ፣ ልጆቼን ቤተሰቦቼን ጠብቅልኝ ማለት በጣም ትልቅ ነው። ስለዚህ ወንድምና እህቶቼ የምመኝላችሁ ከልጆቻችሁ በፊት ያርጋችሁ፣ የልጆቻችሁ መከራ አትዩ። ሌላው የምለው ከእግዚአብሔር ውጪ እኛ ራሳችን ጥንቃቄ ማድረግ መቻል አለብን። ለልጆቻችን ጥንቃቄ ያስፈልጋል። ማን ምን እንደሆነ የማይታመን ጊዜ ነው። እንግዲህ ከፍላችሁ ቤት ውስጥ ልጆቼን ጠብቁልኝ ብለህ ሰራተኛ ተከፍሎ እየበሉ እየጠጡ ደሞዝ ተከፍሎ ልጅ የሚገል ሰራተኛ መጥቷል። ልጅ የሚገል፣ አርዶ ናንቆ የሚገል ጊዜ ላይ ነው ያለ ነው። ከፍለን በራስ ገንዘብ ደላላ ትነግራለህ፣ በምን ትነግራለህ፣ ግን ምን ትደረጋለህ? ይህን ትሆናለህ። እና እግዚአብሔር ይጠብቃችሁ፣ እግዚአብሔር ይጠብቃችሁ። ለቤተሰቦቻቸው I don't know መጽናናት የሚለው ነገር ቀለለብኝ፣ በጣም ቀለለብኝ። ለእናትና ለአባትየው መጽናናት የሚለው ነገር ቀለለብኝ። ምንም በምንድን ነው የሚጽናኑት? እግዚአብሔር እንግዲህ ይካሳችሁ ነው የምለው። በእውነት በእውነት እግዚአብሔር ይካሳችሁ ነው የምለው። ጎበዝ ጎበዝ ዘይኑዬ፣ ኢትዮጵያ ምን አቅም ኖሮ ነው አሁን ካሜራ አሜሪካን ሀገር ውጪ ቢሆን፣ አውሮፓ ቢሆን፣ አረብ ሀገር ቢሆን፣ ምን ቢሆን በጣም አሪፍ ነው። ኢትዮጵያ ውስጥ በሳምንት ሶስት የሚጠፋ ላይ ካሜራ ማስቀመጡ ብዙ ጥቅም አለው ብዬ አላስብም። ቢኖር ጥሩ ነው ካሜራ። ግን መብራት በየቀኑ የሚጠፋበት ሀገር ላይ ካሜራ ቢቀመጥ ምን ጥቅም አለው ብዬ ነው። I know በተለይ እናቶች እንዴት እንዳበዱ ይገባኛል። በጣም በጣም ደግሞ ደስ የሚለው ደውላ ነው የምጠራው ፖሊስ፣ ልጆች ገድያለሁ ኑና ያዙኝ። ሄዳ ለፖሊስ እጅ ሰጠች። ልጆች ገድያለሁ። እንደዚህ አይነት ዘመን ላይ ደርሰናል። ልጆች ገድያለሁ፣ በቃ ያዙኝ፣ ምንም ችግር የለም። እንደዚህ አይነት ጊዜ ላይ ደርሰናል። እግዚአብሔር እንግዲህ